ብሩኬ እንግዲህ ዛሬ ከሀይሜ ጋር እናቱ አስታርቃቸዋለች ማለት ነው። በነገራችን ላይ ይሄ ብሩክ የሚባለው ልጅ በጣም ደስ የሚለኝ ነገር በተደጋጋሚ አየዋለሁ። ለእናቱ በጣም የተለየ ክብር ነው ያለው። እናቱን በጣም ነው የሚወዳት ከምንም በላይ በጣም ብዙ ብዙ ጊዜ አይቼዋለሁ የምር። እና ይሄ ነገሩ ከምንም በላይ በጣም ያስደስተኛል። ቤተሰብን የሚያከብር ሰው በጣም ደስ የሚለኝ። ከዛ በመቀጠል ደግሞ እሱ ማለት ልክ እንደ የተንቢ፣ የተንቢ ለቤተሰቦቿ በጣም ክብር አላት፣ ለእናት አባቶቿ ቤተሰቦቿ እንዴት እንደምታከብር። ስለዚህ እሱ ማለት የተንቢ ማለት ነው። እና እንግዲህ ዛሬ ደስ በሚል የምር እንዴት እንደሚያስቀና፣ እንዴት እንደሚያስቀና እንግዲህ ከእናቱ ጋር በዚህ መልክ ፏ ብትን ብለዋል ማለት ነው። እንግዲህ ከሀይሚ ጋር እናቴ ያስታረቀች ብሎ መጥቷል ማለት ነው። እኔ ግን ዩቲዩበሮችን በነገራችን ላይ ብዙም አላምናቸውም። የተጣሉ አይመስለኝም። ይቅርታ አድርጉልኝና ግን ችግር የለውም ከሆነም ሆነ ነው ማለት ነው። ስለዚህ እናቱን የሚያከብር ሰው ያው በጣም ደስ ይላል። የምር በጣም ደስ የሚለው ስለ እናቱ ሲያወራ ያለው ነገር ምናምን በቃ የሆነ ያሳዝናል። እግዚአብሔርን ይሄ ብሩክ የሚባለው ልጅ ማለት ነውና እንግዲህ ያው እናትክን እንግዲህ ለመካስ ያብቃህ ነው የሚባለው። የእውነት እኔ በጣም ደስ ብሎኛል ማለት ነው። እንደዚህ በማየቴ ለእናት ክብር ያላቸው፣ ለቤተሰብ ክብር ያላቸው ሰዎች ፈጣሪ የሚሰሩት ነገር ይባረክላቸዋል። ያላቸው ነገር ረድኤት አለ። በቃ ያኔ ምርቃት ጥሩ ነው። በነገራችን ላይ የምር የቤተሰብ ምርቃት፣ የእናት አባት ምርቃት በጣም ጥሩ ነው። ያው አንዳንድ ቤተሰቦች የሆነ ጨካኝ ቢኖሩም እሱ ግን ስለ እናቱ ሲያወራ በጣም ያሳዝናል። እናቱ አባታቸው በልጅነታቸው እንዳጡትና ስለ አባታቸው ሲያወራ በጣም ነው የሚያሳዝነው እውነት ለመናገር ማለት ነው ብሩክ። እና ያው እንግዲህ ያለ አባት ስላሳደገቻቸው ይመስለኛል በጣም ነው የሚወዷት ሁሉም ልጆች። በነገራችን ላይ በጣም ደስ ይላሉ። እንግዲህ ስንት እኛ እንኳን የምናውቃቸው እንግዲህ አራት ልጆች ናቸው፣ ሶስት ወንድና አንዲት ሴት ማለት ነው። ምናልባት ሌላ ሊኖር ይችላል አናውቅምና ያለ አባት ማሳደግ ማለት እነዚህን በጣም ይከብዳል የእውነት። እና እንግዲህ መጨረሻችሁንም ፈጣሪ ይጨምርላችሁ፣ ከዚህ የበለጠ ትልቅ ደረጃ ድረሱ። ደስ ትላላችሁ። እናታችሁም እድሜ ይስጣት ነው የምለው እኔ። ሌላ ያው የምለው ነገር የለም። ብቻ በጣም ደስ ይላል የእውነት በጣም በጣም ከምላችሁ በላይ ደስ ብሎኛል ማለት ነው። ምክንያቱም ብሩኬ በጣም ለእናቱ ክብር አለው። በዛ ላይ ሲናገር ራሱ የሚናገራቸውን ራሱ እየጠበቀ ነው የሚናገረው። ዝም ብሎ እንደፈለገ አይናገርም ማለት ነው። ረጋ ያለና ቀስ ያለ ልጅ ነው። እንግዲህ በቀደም እንኳን ለየተንቢ መልስ ሲሰጥ በቃ ስርዓት ባለው በተረጋጋ መልሱ መንገድ ነው መልስ የሰጠው እና ይሄ ነገሩ ብዙዎችን አስደስቷል ማለት ነው። ከፍትፍቱ ፊቱ ነው ምናምን የሚባል ነገር አለ። ብቻ በጣም ደስ ይለኝ በጣም ነው ደስ ያለኝ እንደዚህ ሆኖ በማየቱ ከእናቱ ጋር ሁሌ እናቱ ጋር። እኔ ግን ማለት ነው በነገራችን ላይ ሀይሚ አሁን ከእሱ ጋር ዩቲዩብ ከጀመረ አንስታ ከቤተሰቦቿ ከእናቷ ጋር እንደዚህ ሁና ምናምን አይቻት አላውቅም። ሁሌ ሲጣሉም የብሩክ እናት ናቸው የሚያስታርቁ። ለምን ቤተሰቦቿን ለቤተሰቦቿ surprise አታደርግም? ለቤተሰቦቿ ራሱ እኔ surprise ስታደርግ አይቻት አላውቅም ሀይሚ ማለት ነው። ይቅርታ አድርጉልኝና የባስ ጋሽዬን እያመጡ ያስወቅጧቸዋል። በተለይ አብርሽ ማለት ነው። አብርሽ በተለይ ጋሽዬን እያመጡ የሰው አይን ያስገርፏቸዋል እንጂ እኔም ኧረ በስመ አብ ሌላ አዲስ ጉድ ራሱ ሰምተናል። አሁን እኛ ይሄ ሌላ ነገር ነው ስለመጣንበት እናውራ እንጂ እንደው የማይወራ ነገር የለም ማለት ነው። እና ይህም በሌላ ነገር በሌላ አዲስ ነገር እንመጣበታለን ማለት ነው። ብቻ በጣም ደስ ብሎኛል። እኔ በበኩሌ እንግዲህ እናታችን እንደዚህ በቃ ደስ ሲሉ የምር ፏ ምናምን ብለው ደስ ይላሉ። ለማንኛውም ውድ ቤተሰቦቼ ይሄ ነው ያለው ነገር። በተረፈ ሰላማችሁ ብዝት ትረፍረፍ ይበልልኝ። እናመሰግናለን ትላላችሁ ስለነበረን ጊዜ። Guys፣ ቪዲዮ ከተመቻችሁ share፣ subscribe አድርጉ። ኧረ ተው ተው፣ ቻናሌ ለምንድን ነው subscribe የማታደርጉልኝ? ምንድን ነው ችግራችሁ? እና ይሄ ነው ያለው ነገር። ሰላማችሁ ይብዛልኝ። أهلا وسهلا። ሙቀት እንዴት ነው guys? ሙቀት በስማም በጣም ድምጽ አለ። ድምጹ ይሰማል አይሰማም አላቅም ማለት ነው። ድምጽ አይሰማም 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 ትላላችሁ። ለማንኛውም ይሄ ነው ያለው ነገር። ሰላማችሁ ብዝት ይበልልኝ። ወይኔ አያችሁ ድመቷ እንዴት እንደተኛች እዩዋት፣ ማስታሳዝን እዩዋት። ወረዬ ወረዬ አያችኋት እንዴት እንደተኛች ሙቋት እኮ ነው የምር ስታሳዝን። ስስ ኃይለኛ እንቅልፍ ተኝታለች። አያችኋት ፈጣሪ ወይኔ እርባታል። ምላሷን እራሱ እንዴት እንደወጣችው የኔ እናት ተኝ ተኝ እዩዋት። ወይኔ ሙቀቱን የሚያሳዝኑ እንስሳዎች ውጭ የሚሰሩትስ እንዴት ነው የሚችሉ? የምር እዩዋትማ እንዴት እንደምታሳዝን። ወይ።
በሉ ተኙ። እኛ ቤት የድማት ብዛት ያለ ነው። እዚህ ጋርም አለ አንዱ።